እግዚአብሔርን የሚያውቅ ሰው ይሄን ያውቃል፣ ይሄን ያውቃል። የመጣ ሁሉ አያርበደብደው። የመጣ ሁሉ ልቡን ከፍሎት በቃ confusion ውስጥ አይከተውም። በደንብ በንቃት ይከታተላል የሚሆኑ ነገሮችን ሁሉ ማለት። በቃ የሚቀጥለው ዓመት አለቀልህ የሚል ድምፅ ሲሰማ no, no, no፣ የሚቀጥለው ዓመት በእኔ እጅ አይደለም፣ በ system ኡም እጅ አይደለም፣ በአምላኬ እጅ ነው። እግዚአብሔር normally አይደለም እኔን የሚያኖረኝ፣ በተአምራት ነው የሚያኖረኝ። ስለዚህ ተአምራቱን እጠባበቃለሁ ብሎ ነገን በተስፋ ለመጠበቅ ይንደረደራል ማለት ነው። አለበለዚያ እንደ ዓለማዊ ሰው ነው የሚሆነው ማለት ነው። ዓለማዊ ሰው ምንለው ለምንድን ነው? ጌታን አያውቅም አይደለም ምንለው? ታዲያ እኛ ጌታን ካወቅን ታዲያ በምንድን ነው የሚታወቀው? Miracle በህይወታችን ስለምንለማመድ። ስለዚህ ሶስተኛው ምልክት ይሄ ነው። በምስጋና የተፈራህ ድንቅንም የምታደርግ ስለሚል የጌታን ድንቅ መጠባበቅ የመንፈሳዊ ሰው ምልክት ነው። የሚያልፍ መንግስት ነው። የዚህ ዓለም መንግስት ያልፋል፣ ያልፋል። ነገስታት ይቀያየራሉ። ነገስታትን ታስነሳለህ ደግሞ ታፈልሳለህ ብሏል ዳንኤል። ይሄ የእግዚአብሔር ባህሪ ነው። ስለዚህ የሚያልፍ መንግስት ውስጥ ነው የምንኖረው። ሰባ ከሆነ የምንኖረው በሚያልፍ መንግስት ውስጥ ነው የምንኖረው። ነገስታት ይቀያየራሉ፣ መሪዎች ይቀያየራሉ፣ ርዕዮተ ዓለም ይቀያየራል፣ ብዙ system ይቀያየራል። ይሄ ዓለም የሚገዛበትና የሚተዳደርበት የራሱ system አለ እና ወጥ አይደለም፣ ይሞከራል። በቃ leadership ራሱ እስቲ እንደዚህ እንሞክረው፣ እስቲ እንደዚህ እንሞክረው ነው የሚባለው። በተቋማት ብትሉ፣ በአገር ደረጃ ብትሉ፣ በአህጉር ደረጃ ብትሉ፣ በዓለም ደረጃ ብትሉ በቃ አለ፣ ይቀያየራል፣ ይሞከራል። ይሄኛው በደንብ እንትን አልሆነልንም፣ እስቲ ይቀየር። በእንደዚህ እንዲህ በሚቀያየር ዓለምና system ውስጥ ለማያልፍ መንግስት ሲሰሩ ታያቸዋላችሁ እግዚአብሔርን የሚያውቁ ሰዎች።
ማዶ ቲዩብ። ማዶ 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 ቲዩብ። ማዶ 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 ቲዩብ።
ባለፈው ሳምንት ጌታን የሚያውቁ ወይም እግዚአብሔርን የሚያውቁ ሰዎች ያስታውቃሉ፣ ምልክት አላቸው ብለን የጌታን ቃል እያጠናን ነበረ። በትንቢተ ዳንኤል መጽሐፍ ላይ ከ12ቱ ምዕራፎች የመጀመሪያውን ስድስት ምዕራፍ ብቻ ነው cover ስናደርግ የነበረው። ምንድን ነው ምክንያቱ? ስድስቱ ምዕራፎች ዳንኤል በሕይወት ዘመን እዛ ባገለገለበት በነበረበት ዘመን የተከሰቱ literal meaning ያላቸው፣ ቀጥታ ምንም ራእይ ምናምን አይደለም፣ ቀጥታ የተከሰተ ድርጊትን ነው የዘገበልን እና እነሱን ብቻ ነው የምናየው። ከምዕራፍ 7 እስከ ምዕራፍ 12 vision ነው ያየው ዳንኤል። አንዳንዶቹ እሱ በነበረበት ዘመን የተፈጸሙ፣ አንዳንዶቹ ከዛ በኋላ፣ አንዳንዶቹ ገና ወደፊት በእኛም ዘመን እንኳን የማይፈጸሙ ራእዮችን ተመልክቶ ነበርና የራእይ part ኡን ከምዕራፍ 7 እስከ 12 አናየውም። ከ1 እስከ 6 ብቻ ያለውን ነበር የምናየው ብዬ ነበረ። እና በዚህ መጽሐፍ ብቻ ነው ጌታን የሚያውቅ ሰው ሌላ ምልክት የለውም ለማለት አይደለም። በሌሎቹ መጽሐፎች ብዙ ምልክቶች ሊኖረው ይችላል ጌታን የሚያውቅ ሰው። ዳንኤል መጽሐፍ ላይ ብቻ ግን ትኩረታችንን አድርገን በዚህ መጽሐፍ ውስጥ የተካተቱ ሰዎች አሉ እግዚአብሔር የተጠቀመባቸው በእግዚአብሔር መንግስት ስራ ውስጥ፣ በእስራኤል ታሪክ ውስጥ ደግሞ ተቃራኒ ሆነው፣ ከእግዚአብሔር ሀሳብና ፈቃድ በተቃራኒ ሆነው ደግሞ የተሳተፉም ነገስታት አሉ፣ የተለያዩ ነገስታት እና individuals ም አሉ። የተለያየ እርከን ላይ ያሉ ባለስልጣኖች ነበሩ። እግዚአብሔር በይሁዳ ታሪክ ውስጥ ሊሰራ ያሰበውን ነገር እንዲደናቀፍ የፈለጉ ሰዎች ግን ዋጋቸውን ያገኙ ሰዎች አሉ በዚህ ታሪክ ውስጥ። እና በዚህ ውስጥ እግዚአብሔርን የሚያውቅ ሰው ያስታውቃል ብለን ሁለት ምልክቶች ባለፈው ሳምንት አየን። ዛሬ ሁለቱን ልናይ ነው ቀጠሮ ያዝነው። Just እንዲሁ ለማስታወስ ያክል ሁለቱን ላንሳላችሁ። የመጀመሪያው እምቢ የሚሉት ነገር አላቸው። እግዚአብሔርን የሚያውቅ ሰው ሁሉን እሺ አይልም። እሺ የሚለው ብዙ ነገር አለ። ያው እሺታውም ለእግዚአብሔር ነው። ለእግዚአብሔር እሺ ባለ ቁጥር ከእግዚአብሔር ተቃራኒ ለሆነው ወገን ደግሞ እምቢታውን እየገለጠ ነው ማለት ነው። እና አንዳንዶቹ እምቢታዎች ግን ፍጥጥ ብለው ለሚመጡ ጥያቄዎች ወይንም case ኦች እምቢ ማለት ይጠይቃል። ዞር ማንኛውም ሰው ለእግዚአብሔር ሲታዘዝ other side እምቢ እያለ እንደሆነ ማወቅ አለበት። የእኛ ለእግዚአብሔር እሽታ በፍጹም ደስ የማያሰኛቸው፣ የማይቀበሉ አካላት፣ system አለ በዚህ ምድር ላይ። The moment እኔ ለእግዚአብሔር ሀሳብ እታዘዛለሁ፣ በቃ እሺ እላለሁ ስንል off የሚሆን አካል አለ። ለምን የሚል አለ፣ የሚቃወም አለ። አንዳንዴ ደግሞ ፍጥጥ ብሎ ይመጣል። እሺ ትያለሽ አትይም፣ እሺ ትላለህ አትልም የሚል ጉዳይ ይመጣል። እግዚአብሔርን የሚያውቅ ሰው የእግዚአብሔር ሀሳብና ፈቃድ በውስጡ ስላለ እምቢ ሲል ታገኙታላችሁ። ማን ነው እምቢ ያለው? በዚህ በዳንኤል መጽሐፍ ውስጥ አንዱ ራሱ ዳንኤል። ምሳሌ ምዕራፍ 1 ላይ ከንጉሱ ገበታ ይብሉ ወይን ጠጅም ይጠጡ ተብሎ የተማረኩት፣ ይሄ የ3 ዓመት ስልጠና የሚገቡት ዳንኤልና ጓደኞቹ ነበሩ። እና ወይን ጠጅም ይጠጡ፣ ይሄ ጮማውን ምናምን ይብሉ ቤተ መንግስት ያለውን ሲባል ያረክሰናል አለ። ተነሳና ዳንኤል እና ይሄ የምግብ ክፍል ኃላፊውን አግባባው። Please እባክህን ይቅርብን ይሄ ነገር አለ። እና ታዲያ ምን ትበላለች? ውሃ እንጠጣለን፣ በወይን ጠጅ ፋንታ ውሃ እንጠጣለን።
ደግሞ ጥራጥሬ እንበላለን። ምክንያቱም ይሄ የሚታረደው ምናምን ለአማልክት ከሚቀርብ መስዋዕት ጋር የተያዘ እንደሆነ እናውቃለን። እና ልቦናችን እያወቀ በዚህ አንረክስም ብሎ እምቢ ሲል እናያለን። ዳንኤልና ጓደኞቹ ምዕራፍ 3 ላይ ናቡከደነጾር ላቆምኩት ምስል የማይሰግድ በቃ እሳት ውስጥ ከታለሁ አለ። እምቢ አሉ። ክተተን እንጂ እኛ አንተ ላቆምከው ምስል አንሰግድም አሉ። እና እምቢታ ነበር። ዳንኤል ምዕራፍ 6 ላይ ዳንኤል ማንም ሰው በዚህ አንድ ወር ውስጥ ወደ አምላኩ ከጸለየ የአንበሳ ጉድጓድ ውስጥ ይከተታል ሲባል ክተቱኝ እንጂ እኔ ጸሎት አላቆምም አለ። እነዚህ ሰዎች ጅል ሆነው አይደለም፣ የእግዚአብሔር ልጅ ስለሆኑ ጌታን ስለሚያውቁ ነው። እነዚህ ሰዎች እነ ዳንኤል ዘመን ያበቃ አይደለም። ይሄ እምቢ የሚባል case ይመጣል ዛሬም በህይወታችን ማለት ነው። ምናልባት ባይብስ frequency ው ራሱ በጣም የጨመረ ይመስለኛል በእኛ ዘመን እንደውም no የምንለው፣ ምክንያቱም በጣም ነገር ውስብስብ እያለ against nature, against scripture ነው ነገር ሁሉ እየሄደ ያለው። በቃ ፍጥጥ ያለ ጠማማነት፣ በቃ የተገለጠ የእግዚአብሔር ቃል የሚናገረው ነገር እያለ በቃ የሆኑ ሰዎች እነሱና እንደዚህስ ቢሆን ምን ችግር አለ ይላሉ። ኧረ የእግዚአብሔር ቃል ይሄ የድሮ መጽሐፍ ነው የሚል በጣም የበዛበት ዘመን ላይ ነው ያለ። ስለዚህ no የሚባለው ነገር እየጨመረ ሄዶ እንደሆነ እንጂ በፍጹም ሊቀንስ አይችልም። እና ዛሬም ጌታን እናውቃለን የምንል ሰዎች አንዱ ምልክታችን no በማለት ነው መታወቅ ያለብን። ሁሉን እሺ ብለን የጌታ ልጅ መሆን አንችልም። ሌላው ምልክታቸው ቋሚ የጸሎት ህይወት አላቸው ብለን ነበር። ዳንኤልን ስንመለከተው ይጸልያል በእግዚአብሔር ፊት። ለምሳሌ ምዕራፍ 2 ላይ ንጉሱ ናቡከደነጾር ህልም አይቻለሁ፣ ህልሙንም ፍቺውንም አምጡ አለ። ከለዳውያን እነዚህ ጥበበኛ የተባሉት ወደ ቤተ መንግስት ተጠርተው ተጠየቁ። አንተ ነህ ያየኸው ህልሙን፣ እኛ እንዴት አድርገን እንነግርሃለን? በቃ ቁጭ አድርገህ ካልተናገርክ እገልሃለሁ አለ። መግደል ጀመረ። ዳንኤል ሰማ። ለምንድን ነው የቸኮለው ንጉሱ? ትንሽ ይረጋጋ፣ ጊዜ ይስጠን፣ እንጸልይና የምናመልከው አምላክ ምስጢር ከገለጠልን ህልሙንም እንነግረዋለን፣ ፍቺውንም እንነግረዋለን፣ ሞት ያበቃል አለ። እሺ ጊዜ ተሰጥቶሃል ተባለ። ዳንኤል ገባ፣ መጸለይ ጀመረ። እግዚአብሔር ምስጢር ገለጠለት። ውሰዱኝ ቤተ መንግስት አለ። ተወሰደ። እንቅጩን ነገር ያየኸው ህልም እንደዚህ ነው አለ፣ ፍቺውም እንደዚህ ነው አለ። የዳንኤል አምላክ የሚገርም ነው ምናምን አለ። ዳንኤል እዚህ ቦታ ብቻ አይደለም የጸለየው። በቃ throughout the book ሲጸልይ ነው የምትመለከቱት። ይጸልያል። ምዕራፍ 6 ላይ ቀጥታ ያነጣጠረው የዳንኤል የጸሎት ህይወት ላይ ነበር። እንዳትጸልይ no no no፣ ያውም በቀን ሶስቴ አለ። አሁን ብዙ ሰው የሚታገለው በቀን ሶስቴ ለመብላት መጥፎ ነው ልላችሁ አይደለም። እንደሱ ነው መኖርም ያለብን። ግን አያስነካትም። በቃ ጸሎቱን ዳንኤል no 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 አላቆመም አለ። አንበሳ ጉድጓድ ክተቱኛ፣ ህይወቴ በጣም ከዚህ ነገር ጋር የተያዘ እና ወጥ የሆነ የጸሎት ህይወት አላቸው። የሆነ አጣብቂኝ ሲገቡ ብቻ ብለው የሚጮሁ አይነት type አይደሉም እግዚአብሔርን የሚያውቁ ሰዎች። በሰላሙም ቀን በርከክ ይላሉ በጌታ ፊት፣ በሀገር ሰላም። ጻድቅ በምቹ ጊዜ ወደ አንተ ይለምናል፣ ይጸልያል፣ የጥፋት ውሃም ወደ እርሱ አይቀርብም ይላል መዝሙረ ዳዊት ላይ። በምቹ ጊዜ በሰላሙ ቀን ማለት ነው። የጸሎት ህይወት ነበራቸው። አሁን በርከክ እያሉ መስኮቱን ወደ ኢየሩሳሌም ከፍቶ በቀን ሶስት ጊዜ ይንበረከክ። በጣም ትልቅ ባለስልጣን ነው ዳንኤል። ባለስልጣንነቱ መስሪያ ቤት እንጂ እግዚአብሔር ፊት ግን አይደለም። እግዚአብሔር ፊት ምስኪን ባሪያ ነው። በቃ ስብርብሩ የሚወጣ ሰው ማለት ነው። እግዚአብሔር የነካቸው ሰዎች ምልክታቸውን ልንገራችሁ። በእግዚአብሔር ፊት እንክትክታቸው ነው የሚወጣው። አሁን ዳዊት የሚገርም ንጉስ ነው። በጣም በጣም የሚገርም ንጉስ ነው። እግዚአብሔር ፊት ሲመጣ ግን ስብርብሩ ይወጣል። በቃ አጥንቴን፣ ስጋዬን፣ መንፈሴን በቃ ሁሉ ነገሬ ተሰባብሮ ነው ፊቴ ያለሁት ሲል ታዩታላችሁ። በተለይ መዝሙር 51 ላይ ስብርብሩ ይወጣል። እና እግዚአብሔርን የሚያውቅ ሰው ምልክቱ አንዱ ይሄ ነው። በቃ በጌታ ፊት ተሰባብሮ ታዩታላችሁ። በቃ ፕሮቶኮል የለው። Gentle ነት ለመስሪያ ቤት ነው። እግዚአብሔር ፊት ሲመጣ ግን completely ሌላ ሰው ነው ይሄ ሰው። ትዝ አይለውም ስልጣኑ ራሱ ጭራሽ ምንም ትዝ አይለውም። በቃ እና እንዲህ አይነት life አላቸው ጌታን የሚያውቁ ሰዎች። ሶስተኛና አራተኛውን ዛሬ እኔ ሶስተኛው ጌታን የሚያውቁ ሰዎች በዚህ በስድስት ምዕራፍ ውስጥ observe ያደረኩት ነገር የጌታን ታምራት በህይወታቸው ያያሉ። Normal life አይደለም ህይወታቸው። የሚታዘዙትም odd የሆነ ትእዛዝ ነው። አስደንጋጭ፣ እንዴ ይሄን እሺ ይላል የምትሉትን እሺ ይላል። ለጌታ ጌታ ከሆነ ያለው እሺ ይላል። Odd የሆነ ትእዛዝ ይታዘዛል። Miraculously እግዚአብሔር በህይወታቸው ሲመጣ ታያላችሁ።
ዛሬ ይህን ፕሮግራም ሲያልቅ ማድረገው አንዱ ለእግዚአብሔር ታምር እጸልያለሁ። ክብር ለጌታ። ብዙ እንደዚህ አይነት practice የለኝም፣ ግን በቃ ልቤ ሞልቷል ዛሬ። እግዚአብሔር በእያንዳንዳችን ህይወት miraculously እንዲመጣ እንጸልያለን። ለምን እንደዚህ ትላለህ? የታምራት አምላክ ነው የምናመልከው አምላክ። አርጎ የማያውቀውን ልንጠይቀው አይደለም፣ በፍጹም አይደለም። እንደው እስከ ዛሬ ሰርተህ የማታውቀውን ዛሬ የተቀባ እግዚአብሔር ቃል ቤተክርስቲያን ስራ፣ no፣ እንደሱ አይደለም የምንለምነው። አርገህ ታውቃለህ፣ ለምን አትደግመውም ነው። አንብበናል፣ አይተናል። ይኸው አንተ የታምራት አምላክ ነህ። አሁን አንተ ባትመጣ ባትኖር እንዴት ያልፈው ነበር እከሌ ይሄንን ብለን ቦርቡረን እናያለን፣ በደንብ እናያለን። ከዛ እንጸልያለን። ጌታን የሚያውቁ ሰዎች ህይወታቸው ላይ አለፍ አለፍ እያለ እግዚአብሔር ታምር ሲሰራ ታያለህ እንጂ ይሄ ቀጥ ያለ ይሄ የ normal ዓለማዊ ሰው የሚኖረው አይነት ህይወት no, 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 no። ምኑን ነው ታዲያ እግዚአብሔርን ያመለኩት እነዚህ ሰው? ላሳያችሁ የቱ የቱ ጋር ታምር እግዚአብሔር እንደሰራ። Of course በእነሱ ህይወት ብቻ አይደለም ታምር የሰራው፣ በተቃዋሚዎቻቸውም ላይ አስደናቂ ታምር ሰርቷል ጌታ። የጌታን ታምር ስንጠብቅ የእኛን ህይወት በቃ በሚገርም ሁኔታ መጥቶ መንካቱ ብቻ እንዳይመስላችሁ፣ ከሱ መንግስት ተቃራኒ የሚሄዱትን ድባቅ በመምታት ነው እግዚአብሔር ታምር የሚሰራው። አትናደዱ እንጂ ይሄ እኮ የእግዚአብሔር character እኮ ነው። ናቡከደነጾርን አሁን ሳር ስላስበላው የሚናደድ ካለ ይሄ በጣም አስደናቂ ነገር ነው። እግዚአብሔር ታምር ይሰራል ሲባል በመንግስቱ ላይ ብቻ አይደለም፣ በህዝቡ ላይ ብቻ አይደለም፣ ከመንግስቱ ተቃራኒ በሚሄዱትም ላይ ነው እግዚአብሔር ታምራቱን ክንዱን የሚገልጠው። ላሳያችሁ በነ ዳንኤል ህይወት፣ በነ ናቡከደነጾር ህይወት እግዚአብሔር የሰራውን ታምር። የመጀመሪያው ምዕራፍ 1 ቁጥር 12 ላይ፣ ዳንኤል ምዕራፍ 1 ቁጥር 12 ላይ እንደዚህ ብሎ ጠየቀ ሹመኛውን። ዳንኤል እንዲህ ብሎ ለመነው፣ እኛን ባሪያዎችህን 10 ቀን ያህል ትፈትነን ዘንድ እለምንሃለሁ፣ የምንበላውን ጥራጥሬ የምንጠጣውንም ውሃ ይስጡን ብሎ ጠየቀ። ለዓመት አልጠየቅህ፣ 10 ቀን ነው የምጠይቅህ። ማለት በ10 ቀን ውስጥ ምን አይነት difference ይመጣል ብሎ ሊያስብ ይችላል አለቃቸው። 10 ቀን ትንሽ ነው። Okay አያችኋለሁ፣ በ10 ቀን፣ ከ10 ቀን በኋላ ግን ለውጥ ከሌለ እናንተ ካላደረገ ተመልሳችሁ ወደዛ ቤተ መንግስት ወደሚታረደው ምግብና ወደ ወይን ጠጁ ነው። It's okay፣ 10 ቀን ብቻ ስጠና። 10 ቀን ተሰጣቸው። ከ10 ቀን በኋላ check ሲደረጉ ቁጥር 20 ላይ የሆነውን ተመልከቱ። ምዕራፍ 1፣ ንጉሱም በጠየቃቸው በጥበብና በማስተዋል ነገር ሁሉ በግዛቱ ሁሉ ከሚኖሩ የህልም ተርጓሚዎችና አስማተኞች ሁሉ እነርሱ 10 እጅ የበለጡ ሆነው አገኘባቸው። ክብር ለእግዚአብሔር ይሁን። 10 እጅ መብለጥ በ miracle ነው። ሁለት እጅም አይበለጥም በ normal። አስቡት። ጮማ የበሉ ናቸው፣ ወይን ጠጅ የጠጡ ናቸው። እንደዚህ ደግሞ ጥራጥሬና ውሃ የጠጡ ሰዎች ናቸው። በምን ሂሳብ ነው 10 እጅ የሚበለጠው? በሰማይ ሂሳብ። ይኸው ህይወትን በ normal እገፋዋለሁ ካላችሁ የመጨረሻ boring ነው የሚሆነው። የክርስትናን ህይወት ነው የምላችሁ፣ የዓለማዊ ህይወት አይደለም። የክርስትናን ህይወት normal ዝም ብሎ ይሄድ ካላችሁ very boring። አምላካችን በ normal የሚያኖር አይደለም፣ በተአምራት የሚያኖር ማንነቱ ነው። በቃ ይሄ አሁን ዘጸአት ምዕራፍ 15 ቁጥር 11 አካባቢ እንደዚህ የሚል ቃል አለ። ማርያም ከበሮ እየመታች choir ኡን እየመራች ሲዘመር፣ ከግብፅ ተሻግረው ወጥተው የኤርትራ ባህር ተከፍሎላቸው ተሻግረው በ excitement ሲዘምሩ ነው የምታየው። ዘጸአት 15 እየዘመሩ እያሉ አንድ ቃል ተጠቀመች ማርያም። የአዝማቹን እያወጣችላቸው እነሱ ቁጥሩን እንደመዘመር ማለት ነው። ምን አለች? በምስጋና የተፈራ ድንቅንም የምታደርግ አለች። ትክክለኛ የእግዚአብሔር character ነው ይሄ። ይሄ አሁን በግብፃውያን ላይ ያደረግከው እኛን ያሻገርከው ድንቅ አድራጊ ስለሆንክ ነው አንተ። ይሄ normal አይደለም። ውሃ ተከፍሎ መሻገር ሆኖ አያቅም። በእኛ ነው የጀመርከው፣ እናመሰግንሃለን እያሉ ያሉት በምስጋና የተፈራ ድንቅንም የምታደርግ። ስለዚህ እግዚአብሔርን የሚያውቁ ሰዎች ምንድነው ምልክታቸው ካላችሁኝ፣ odd የሆነ ነገር ይታዘዛሉ ጌታን፣ miracle በህይወታቸው ይሆን። ራሱ የሚታዘዙት ለመታዘዝ የሚነሳሱበት ምክንያት ምን እንደሆነ ታውቃላችሁ? እኔ ምን ቸገረኝ፣ እኔ ያልከኝን አደርጋለሁ። ቀጣዩ ግን ያንተ ስራ ነው። እንትኑን እንዴት አድርገህ አገጣጥመህ ምን አድርገህ እንደምሰራው አላቅም። እኔ የኔን assignment እወጣለሁ፣ እጠብቅሃለሁ። ክብር ለእግዚአብሔር ይሁን። ከ obedience በኋላ miracle አለ። በሙሉ ተመልከቱ መጽሐፍ ቅዱስ እግዚአብሔር ታምር ያደረገባቸው ትንሽ ትእዛዝ ቀድሞ አዟቸዋል። ታምሩን ያዩ ሰዎች ትንሽዬ ትእዛዝ፣ ትልቁን ታምር ግን እሱ ያደርገዋል።
10 ቀን ስጠን አለ። ከ10 ቀን በኋላ 10 እጅ በልጠው ተገኙ። ምዕራፍ 2 ቁጥር 19። ምን ነው የንጉሥ ትእዛዝ እንትን ቸኮለ፣ እርምጃ ለምን መግደል ጀመረ? እንደ ይረጋጋ፣ ጊዜ ይስጠን፣ እንጸልይ አለ። እሺ ተሰጥቶሃል፣ ጸልይ ተባለ። ጓደኞቹን ይዞ ደግሞ ከለዳውያንንም ይዞ ኑ ወደ ሰማይ አምላክ እንጸልይ ብሎ ገባ። ሲጸልይ ምን እንደሆነ ተመልከቱ። ምዕራፍ 2 ቁጥር 19። የዚያን ጊዜም ልክ በር ዘግተው ሲጸልዩ ማለት ነው። የእነሱ obedience መታዘዝ ምን በር ዘግተው መጸለይ ነው። ደጅ እኮ ሞት አለ። Yes፣ በቃ እኛ ታምር የምንጠብቀው ከሰማይ አምላክ ነው። በራቸውን ዘግተው ገብተው መጸለይ ጀመሩ። ቁጥር 19፣ የዚያን ጊዜ ምስጢሩ በሌሊት ራእይ ለዳንኤል ተገለጠለት። ዳንኤልም የሰማይን አምላክ ይሄ ታምር ነው። እሱም ብቻ አይደለም፣ እንዳለ ከእሱ ጋር የተማሩትን የኮሌጅ graduates የእሱ classmate ኦችን ሁሉ ያተረፈው የሰማይ አምላክ ሚስጥር ስለገለጠለት ነው። ይሄ ታምር። ምን ነው እነዛ መጀመሪያ የተጠየቁት ከለዳውያን ለምን አልተገለጠላቸውም? የሰማይ access የላቸውም። ዳንኤል የሰማይ access አለው። በሰማይ ያለ አምላኩ ድፍት ብሎ ዳንኤል ከጓደኞቹ ጋር ሲጸልይ መጣና እግዚአብሔር ቀስ ብሎ ሚስጥሩን ገለጠለት። ይኸውልህ ይሄ ናቡከደነጾር ያሁን ሀገር እየመራ ያለው ሰውዬ ያየው ህልም እንደዚህ ነው። አብሮ አልተኛ ዳንኤል። እንዴት ነው እንቅጯን የሚነግረው ሄዶ ቤተ መንግስት? Miracle ነው። ከትንሽ መታዘዝ በኋላ miracle ጠብቁ በህይወታችሁ። Miracle የሚጠብቅ ሰው ምናምን በመንፈሳዊ ህይወቱ የደከመ እንዳይመስላችሁ፣ የበረታ ሰው ነው። አሁን ይሄ miracle ምናምን abuse ስለተደረገ ሰው ሁሉ ፈሪ ሆኖ እኮ ቁጭ አለ ጭራሽ። አረ እኔ ምኑም ቀርቶብኝ በሰላም በኖርኩ። No, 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 no፣ ተጠባበቅ ተአምር። እንዴ አንድ ነገር ስለተበላሸ በቃ የለም ብለን እንደመድማለን እንዴ? Abuse ተደረገ እንጂ እኮ use እኮ ማድረግ ይቻላል። Use እኮ ማድረግ ስላልተቻለ abuse የተደረገው። Use አታርጉ ማን አለን? Properly አትጠቀሙ ማን አለን? የእግዚአብሔር character ተአምር ሰሪ ነው እግዚአብሔር። አለዛ አትችሉትም፣ አይሆንም። እንዲች ዝም ብላ እንድቹ እንደሆነች እድሜ ትለፍ። No, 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 no። አምላክህ ምን ጎሎበት? አምላክሽ ይችላል። አምላክሽ ማሳለፍ ይችላል፣ ማሻገር ይችላል። ክብር ለእግዚአብሔር ይሁን። አርጎ ያውቃል፣ አርጎ ያውቃል። ይኸው እያነበብን ነው። በፍጹም ሊታወቅ የማይችል ነገር የሰማይ አምላክ እግዚአብሔር ምስጢር ገለጠለት። ይሄ ተአምር ነው። እንደው በደንብ ስሙኝ። ህይወትን በ normal ለመቀጠል እንዳታስቡት፣ አይቻልም። በጣም አሰልቺ ነው የሚሆነው። ባለታሪክ መሆን ያስፈልጋል። ለመመስከር እኮ ራሱ ባለታሪክ መሆን እኮ ያስፈልጋል። እግዚአብሔር በህይወታችን የሆነ ነገር ካላደረገ ምን ብለን ነው የምንመሰክረው? ምን ተብሎ ይመሰከራል? የሚመሰክር ሰው እኮ miracle በህይወቱ የሆነለት ሰው። ስለዚህ ዳንኤል ሚስጥር ተገለጠለት። ክብር ለእግዚአብሔር ይሁን። ምዕራፍ 3 ቁጥር 26፣ ሲድራቅ ሚሳቅ አብደናጎ በእሳት ውስጥ እንዲጣሉ ተፈረደባቸው። ለናቡከደነጾር ላቆመው ምስል አንሰግድም ሲሉ ተመልከቱ ጌታ ያደረገውን ተአምር። ምዕራፍ 3 ቁጥር 26፣ የዚያን ጊዜም 25 ጀምሮ ላንብብላችሁ። እነሆ እኔ የተፈቱ በእሳትም መካከል የሚመላለሱ አራት ሰዎች አያለሁ። ይገርማል። እሳት ውስጥ ተጥሎ እንዴት ነው ሶስት ሆነው ተጥለው አራት ሆነው ያውም በእሳቱ መካከል የሚመላለሱ የተፈቱ ናቸው። ታስረው እኮ ነው የተከተቱት፣ ግን ተፈተዋል። ይሄ ተአምር ነው። ደግሞ ሶስት አይደሉም አራት ናቸው። በመካከላቸው እንግዲህ ጌታ እንዴት እያዳናቸው እንዳለ ተመልከቱ። እና ምንም አላቆሰላቸውም። የአራተኛውን መልክ የአማልክትን ልጅ ይመስላል ብሎ መለሰ። ቁጥር 26፣ የዛን ጊዜም ናቡከደነጾር ወደሚነደው ወደ እሳት እቶን በር ቀርቦ እናንተ የልዑል አምላክ ባሪያዎች ሲድራቅና ሚሳቅ አብደናጎም ኑ ውጡ ብሎ ተናገራቸው። መውጣት በጌታ ነው። አያችሁ፣ የነ ሲድራቅ የነ ሚሳቅ አብደናጎ በታምራት የታጀበ ህይወት ነበር። ጨከኑ፣ ለሚያውቁት እውነት ጨከኑ። Conviction አላቸው ውስጣቸው። ለምስል አይሰገድም። በቃ ይሄ በሀገራቸውም አልለመዱትም። ይሄ ልምምዳቸው አይደለም። ለማን እንደሚሰገድ ውስጣቸው ያውቃል። ይሄ ሰውዬ ደግሞ ግግም ብሎ ካልሰገዳችሁ አለ። No አንሰግድም አሉ። ክተተን ተከተቱ። እሳቱ ይበላቸዋል ተብሎ ሲጠበቅ ጭራሽ አራተኛ የአማልክትን መልክ የያዘ አራተኛ ሰው በመካከላቸው ተፈተው ታስረው የገቡት ተፈተው ሲመላለሱ በእሳት ውስጥ ማለት እሳቱ የጠቀማቸው እነሱ ገመዱን ለመፍታት ነው ማለት ነው። ይሄ miracle ነው። ይሄ ታምር ሰሪ ጌታ እና እነ ሲድራቅ ጋር አቁሟል ወይ? አላቆመም። እሱ ትናንትናም ዛሬም እስከ ለዘላለም ያው ነው። ታምር ሰሪ ነው። ተጠባበቂ በሕይወትሽ ተአምር። የሆነ የሆነ ሰፈር ስለተበላሸ ምናምን አትሳቀቁ። የእግዚአብሔር ልጆች፣ አምላካችሁ የተአምራት አምላክ ነው።
ሃሌሉያ። ምዕራፍ 6 ቁጥር 22 የዳንኤል በአንበሳ ጉድጓድ መጣል። ምዕራፍ 6 ቁጥር 22 ዳንኤልም ንጉሱን ንጉሥ ሆይ ሺህ ዓመት ንገስ። ቁጥር 22 በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም አለው። የዚያን ጊዜም ንጉሱ እጅግ ደስ አለው። ዳንኤልም ከጉድጓድ ያወጡት ዘንድ አዘዘ። ከጉድጓድ መውጣት በተአምር፣ ከአንበሳ ጉድጓድ ዝም ብሎ አይወጣም፣ በፍጹም አይሆንም። ይሄ የጌታ ክንድ የሰራው ስራ ነው። እዚህ እግዚአብሔርን የሚያውቁ ሰዎች ምን ምልክት አላቸው ካላችሁኝ፣ አለፍ አለፍ እያለ እግዚአብሔር ሕይወታቸውን በተአምራት ያጅበዋል። Everyday ላይሆን ይችላል፣ everyday ላይሆን ይችላል። ግን አለፍ አለፍ እያለ ግን የጌታ የተአምራት ክንድ በሕይወታችን መምጣት አለበት። ጌታን የምናውቅ ሰዎች ከሆነ ለምን እንደዚህ ትላለህ ካላችሁ፣ እምቢ የምንለው ነገር እሺ የምንለው ነገር አለ። ለጌታ እሺ ባልን ቁጥር፣ ከጌታ ውጪ ለሆነው ድምፅ ደግሞ እምቢ ባልን ቁጥር እንዴት ይዘለቃል በዚህ ምድር ላይ እግዚአብሔር አለፍ አለፍ እያለ በተአምር ካላገዘን በስተቀር? እነዚህ ሰዎች እኮ አልቆላቸው እኮ ነበር። እሳት ውስጥ መግባት እኮ መሞት ነው እኮ፣ ግን ተረፉ። በአንበሳ ጉድጓድ ውስጥ መጣል መሞት ነው፣ በቃ እንዲሞቱ ነው፣ መጫወቻ እንዲሆኑ ያውሬው፣ ግን ተረፉ። እንዴት? እግዚአብሔር የተአምራት አምላክ ስለሆነ። ስለዚህ ይሄ ምልክት ነው። ጌታን የሚያውቅ ሰው ምንድን ነው ምልክቱ ካላችሁኝ፣ የተአምራት ልምምድ በህይወቱ ታያላችሁ። ጠጋ ብላችሁ እስቲ ጠይቁት፣ የሚመሰክረው ነገር አለ። ጥቂት ነገር ያዛል እግዚአብሔር፣ ታላቅ ታምራት ግን በሰዎች ህይወት ውስጥ ያደርጋል። እግዚአብሔር ይባረክ። አብርሃም 75 ዓመቱ ነው እግዚአብሔር ሲገለጥለትና ሲጠራው መጣ፣ አናገረው። ሽማግሌ ሰውዬ ነው። ጥቂት ነገር ጠየቀው። ከሀገርህ okay፣ ከዘመዶችህ እሺ፣ ከአባትህ ቤት ተለይተህ ባለፈው የሄድክበት አይደለም፣ አታውቀውም። እኔ ነኝ የማውቀው ቦታው፣ እኔ ወደማሳይህ ምድር ተነስና ሂድ አለው። ከዛስ የማደርግልህን አታውቅም አይደለም፣ እዛው የሚያደርግለትን ነግሮታል። ሰባት blessing ነው የነገረው። ሶስት ጥያቄ ጠየቀው፣ ሰባት በረከት እባርክሃለሁ አለ። እሺ ብሎ ታዘዘ። ያንን ሰባት በረከት በህይወት ዘመኑ አየ። እስከ ዛሬ እግዚአብሔር የሚሰራውን ስራ ለአብርሃም የገባውን promise ለመጠበቅ ብሎ ነው የሚሰራው እስከ ዛሬ ድረስ። ተአምራት ከምን ቀጥሎ ነው ካላችሁኝ፣ ከትንሽ መታዘዝ ቀጥሎ የሚመጣ ነገር። እግዚአብሔር odd የሆነ ነገር እንድታረጉ፣ odd in a sense ለዚህ ዓለም የማይመች፣ ምናልባት ለዚህ ዓለማዊ አእምሮ ምናምን የማይመች ነገር ይሄ ነው ብሎ convince ካረጋችሁና ልባችሁ ከሞላ ስታደርጉት አርጎ መቀመጥ አይደለም፣ ታምር መጠበቅ ያስፈልጋል። ምክንያቱም እንዲህ ነውና አሰራሩ። ሙሴን ጠራው ጌታ፣ ፈራ፣ በጣም ፈራ። እኔ አሁን በምን አቅሜ ነው እንደዚህ አድርጌ ፈርዖን ጋር የምቀርበው? ትቀርባለህ፣ ህዝብ ይዘህ ነፃ ታወጣ። እኔ እንዴት አድርጌ ኧረ ሰውየው የሚለቅ አይደለም፣ ወዶ ነው የሚለቀው። ከዛ በ10ኛው ታምር ለቀቀ። ሙሴ ይዞ ህዝቡ ምን አደረገ? ተሻገ፣ መታው፣ በትሩን፣ ውሃውን በበትር ምታው፣ መታው፣ ተከፈለ፣ ሄደ፣ ተሻገረ። ትንሽ ነገር ያዝሃል፣ ታላቅ ታምራት በህይወት ያደርጋል እግዚአብሔር። ተጠባበቁ። ስትጸልዩ ተጠባበቁ የጌታን ታምራት። የሚያስፈራ ነገር ከፊታችሁ ካለ ቀይረው ጌታ ሆይ እያላችሁ ጩሁ በፊቱ። ክብር ለእግዚአብሔር ይሁን። አለዛ አይሆንም፣ አሰልቺ ነው ህይወት። አይሆንም፣ normal አይሆንም፣ በፍጹም አይሆንም። ምንድን ነው ታዲያ ልዩነታችን ከማያምነው ሰው? የማያምነውም ሰው ይበላል፣ ይጠጣል፣ ይኖራል። በቃ አለቀ። ይኸው ነው የኛ ህይወት። No፣ ምኑ ጋ ነው ታዲያ ጌታን የምናውቀው? ከትንሽ መታዘዝ በኋላ ታላቅ ተአምራት በህይወታችሁ ተጠባበቁ። እግዚአብሔር ይባረክ። የጌታ ክንድ ታምር ሲሰራ በባሪያዎቹ ላይ ብቻ አይደለም፣ በእሱ ሐሳብና ፈቃድ አቅጣጫ የማይሄዱ ተቃራኒዎችንም ድባቅ በመምታትም የታወቀ አምላክ ነው የኔና የእናንተ አምላክ። ምን አደረገ? ምዕራፍ 3 ቁጥር 22 እሳት ውስጥ ሲከተቱ እነ ሲድራቅ እነ ሚሳቅን ገመድ ለመፍታት ያገለገላቸው እሳት ወርዋሪዎቹን ግን እንዴት እንዳደረጋቸው ቁጥር 22 ላይ ተመልከቱ። የንጉሱም ትእዛዝ አስቸኳይ ስለሆነ የእቶኑም እሳት እጅግ ስለሚነድ ሲድራቅና ሚሳቅን አብደናጎምን የጣሏቸውን ሰዎች የእሳቱ ወላፈን ገደላቸው። ይሄ miracle ውስጥ የገባው ተርፎ ወርዋሪው በወላፈን እንዴት ነው የሚሞተው? ምንም ቢሆን እኮ ወላፈን ቀላል ነው፣ እንዴ ተብሎም ይሸሻል። ውስጥ ከገባ የት ነው የምትሸሸው? ውስጥ የገባውን የሚያተርፍ ወርዋሪውን ደግሞ በወላፈን የሚገድል ተአምራት የሚሰራ አምላክ ነው የኔና የእናንተ አምላክ። በቃ ይሄ ክንዱ የሰራው ስራ ነው። የወላፈንን አቅም አበርትቶ ሙሉ በሙሉ የእሳትን ኃይል አጥፍቶ ታምር የሚሰራ አምላክ ነው በዚህ መጽሐፍ ውስጥ ያየሁት። ስለዚህ ታምራት ስትጠብቁ በእናንተ ሕይወት ብቻ የሚያደርገውን አይደለም፣ በእግዚአብሔር መንግስት ተቃራኒ የቆመውንም ድባቅ ይከታል እግዚአብሔር። ይሄን ማወቅ ለምን ይጠቅማል ካላችሁኝ የማይፈራውን እንዳንፈራ ነው። ክብር ለእግዚአብሔር ይሁን። ይሄን እሺ ባትይ የህይወትሽ መጨረሻ የሚል መዓት ድምፅ እኮ አለ በዚህ ዓለም ላይ። ይሄን እምቢ ካልሽ የሚረዳሽን ታያለሽ፣ አለቀልሽ የሚል መዓት ድምፅ ያለበት ዓለም ውስጥ ነው ያለነው። አያልቅልኝም። የኔ አምላክ የታምራት አምላክ ነው። አንተ እንደዛትከውም system ኡ እንዳስፈራራኝም አደለም። ይሄም system ያልፋል፣ ይሄም ርዕዮተ ዓለም ያልፋል፣ ይሄም ይቀየራል። የኔ አምላክ ግን ለዘላለም ጸንቶ ይኖራል ማለት የምንችለው በጠላት ላይም ያለውን ጉልበት ስናቅ። ሁልጊዜ ጠላት በእግዚአብሔር ኃይል ላይ እንደዋሸ ነው። ሌላ ምን አደረገ የእግዚአብሔር ክንድ? ምዕራፍ 4 ቁጥር 31 በናቡከደነጾር ሕይወት የሆነውን ተመልከቱ። ሁለተኛ እንደገና ህልም አየ። ህልሙ በጣም አስጨነቀው በሌሊት። ከዛ ፍቱልኝ አለ፣ ጠፋ ሚፈታ። ዳንኤል ይምጣ ተባለ። ዳንኤል መጣ። እባክህ ንገረኝ፣ ምንድን የዛሬው እንኳን ህልሙን አውቀዋለሁ፣ አስታውሰዋለሁ፣ ፍቺውን ብቻ ነው የምፈልገው፣ እባክህ ንገረኝ አለው። ነገረው፣ የህልሙን ፍቺ ነገረው። ከዛ ምዕራፍ 4 ቁጥር 31 ላይ የሆነውን ተመልከቱ። እግዚአብሔር የሚገርማችሁ የአንድ ዓመት እድል ሰጥቶት ነበር ለናቡከደነጾር። የህልሙ ፍቺ እንደዚህ ነው፣ take care ተጠንቀቅ ብሎታል ዳንኤል። እንደውም ህልሙን ሊፈታለት ሲል አንድ ሰዓት አሰበ ይላል። ህልሙ አያስቸግርህ ፍታልኝ አለው። No፣ እኔ ህልሙ አስቸግሮኝ አይደለም፣ ማድረግ የሌለብህን ነገር ካደረክ እንዴት ዶግ አመድ እንደምትሆን ስለማቅ እና በቃ ህልሙም ትርጉሙም ፍቺውም ለጠላቶች ይሁን እንደ ለአንተ አይሁንብህ ብሎ መልካም ምኞቱን ሁሉ ገልጦለት ነው ትርጉሙን የነገረው። ከዛ በኋላ የአንድ ዓመት እድል ሰጠው ጌታ። ምዕራፍ 4 ቁጥር 28ን ተመልከቱ። ይሄ ሁሉ በንጉሱ በናቡከደነጾር ላይ ደረሰ ይልና ከ12 ወር በኋላ ልክ እንደ ዳዊት ምናምን እኮ የአንድ ዓመት chance ሰጥቶታል። አስቸጋሪ ነገር ውስጥ ሊገባ ነው ይሄ ሰውዬ። በፍጹም ማድረግ የሌለበትን ነገር እያደረገ ስለነበረ ተው ብሎታል ዳንኤል። ተው፣ የህልሙ ትርጉም ጥሩ አይደለም፣ ተው ብሎታል። እግዚአብሔር የ12 ወራት ጊዜ ሰጠው። ከዛ ወር በኋላ ከ12 ወር በኋላ በባቢሎን ቤተ መንግስት ሰገነት ላይ ይመላለስ ነበር። ንጉሱም ይህች እኔ በጉልበቴ ብርታት ለግርማዬ ክብር የመንግስት መኖሪያ እንድትሆን የሰራኋት ታላቂቱ ባቢሎን አይደለችምን ብሎ ተናገረ። ይሄ የኩራትና የትዕቢት ንግግር ማለት ነው። ቁጥር 31 ቃሉም ገና በንጉሱ አፍ ሳለ ድምፅ ከሰማይ ወደቀና፣ እግዚአብሔር tolerate የማያረጋቸው አንዳንድ ንግግሮች እንዳሉ ታውቃላችሁ። አቋርጦ የሚመጣባቸው ንግግሮች አሉ። በቃ እጅጅጅ የሚላቸው ማለት ነው። በቃ እጅጅ አይልም። ያው እንዴት ላውራ ታዲያ? በጣም እኮ እንዳንዱ ነገር እኮ ግራ ያጋባል እኮ። አውርቶ ሳይጨርስ ገና በአፉ ውስጥ እያለ ቃሉ ማለት ነው ከሰማይ ወደቀና ንጉሥ ናቡከደነጾር ሆይ መንግስት ከአንተ ዘንድ አለፈች ተብሎ ለአንተ ተነግሯል። ልዑልም በሰዎች መንግስት ላይ እንዲሰለጥን ለሚወደውም እንዲሰጠው እስክታውቅ ድረስ ከሰዎች ተለይተህ ትሰደዳለህ፣ መኖሪያህም ከምድር አራዊት ጋር ይሆናል። ይሄ ከባድ judgment ነው። እንደ በሬም ሳር ትበላ ዘንድ ትገደዳለህ፣ 7 ዘመናትም ያልፉብሃል አለው። በዚያም ሰዓት ነገሩ በናቡከደነጾር ላይ ደረሰ። ጠጉሩም እንደ ንስር ጥፍሩም እንደ ወፎች እስኪረዝም ድረስ ከሰዎች ተለይቶ ተሰደደ። እንደ በሬም ሳር በላ፣ አካሉም በሰማይ ጠል ረሰረሰ። ሳር በማስበላትም ይገለጣል የእግዚአብሔር ታምራት። በመንግስቱ ላይ በሚቀናቀኑና በሚነሱ ሰዎችም ላይ የእግዚአብሔር ክንድ ትገለጣለች። ስለዚህ እንዳንፈራ ሁልጊዜ ለእግዚአብሔር መንግስት priority እንድንሰጥ የሚያደርገን ምንድን ነው? የእግዚአብሔር መንግስት ተቃራኒ ለሆነ system፣ ግለሰብ፣ whatever ለየትኛውም ነገር በፍርሃት እንዳንርድና እንዳንንቀጠቀጥ የሚያደርገን እንዲህ አይነቱን truth ስናውቅ። ብዙ የሚያስፈራራ አለ። በቃ ያው ከእኔ ተለይተህ አትኖራትም የሚል ሰው አለ። ሰው እኮ ጉደኛ ሰው እንዴት ላስረዳ ታዲያ? በጣም እኔ ማፋጨት ስለደስ ስላለኝ አይደለም፣ ግን በቃ ሰው system አደገኛ ነው፣ በጣም አደገኛ ነው። ልኩን አያውቅም። ስለዚህ እግዚአብሔር ታምር እንደዚህም ነው የሚገለጠው ለማለት ነው። ምዕራፍ 5 ቁጥር 6 ብልጣሶር የሚባለው ይሄ ቀጥታ የናቡከደነጾር ልጅ ይሁን የልጅ ልጅ ይሁን ብዙ አይታወቅም፣ ግን ያው የእሱ ዘር ውስጥ ያለ ሰው ነው። በፍጹም የማይሰራ ስራ ሰራ። ከኢየሩሳሌም የማረኳቸውን የቤተ መቅደስ ዕቃዎች ለስካራቸው ተጠቀሙባቸው።
እና ዳንኪራ እየመቱ እየጨፈሩ ምን እያሉ በነዛ ቅዱስ ዕቃዎች ሲያረክሷቸውና እንደዛ አይነት ከመስመር የወጣ ነገር ሲያደርጉ ምን እንደሆነ ተመልከቱ። ምዕራፍ 5 ቁጥር 5 እና 6። በዚያም ሰዓት የሰው እጅ ጣቶች ወጥተው በንጉሱ ቤት በተለሰነው ግንብ ላይ በመቅረዙ አንጻር ጻፉ። ንጉሱም የሚጽፉትን ጣቶች አየ። የዚያን ጊዜም የንጉሱ ፊት ተለወጠበት፣ ሐሳቡም አስቸገረው፣ የወገቡም ጅማቶች ተፈቱ። ክብር ለእግዚአብሔር ይሁን። የወገብ ጅማት ይፈታል እግዚአብሔር ሲመጣ። ጠንካራ ነኝ ማን ይነቀንቀኛል ምናምን የሚለውን የትኛውንም ሰው system፣ የትኛውንም ነገር ጅማቱን የወገቡን ጅማት በመፍታትም የሚገለጥ አምላክ ነው እግዚአብሔር። ምዕራፍ 6ም ላይ አለ የጌታ ክንድ የተገለጠበት ቁጥር 24። ምዕራፍ 6 ቁጥር 22 ዳንኤል እንዴት እንደተረፈ ይናገራል። ቁጥር 24 ላይ ተመልከቱ። ንጉሱም አዘዘ፣ ዳንኤልንም የከሰሱ እነዚያን ሰዎች አመጧቸው። እነርሱንና ልጆቻቸውንም ሚስቶቻቸውንም በአንበሶች ጉድጓድ ጣሏቸው። ወደ ጉድጓዱም መጨረሻ ሳይደርሱ አንበሶቹ ያዟቸው፣ አጥንቶቻቸውንም ሁሉ ሰባበሩ። እኔ ልጆቹና ሚስቶቻቸው ምን በወጣቸውና? የአንዳንድ ሰው መዘዝ ከራሱ አልፎ ለስንት እንደሚተርፍ አታውቁም እንዴ? መዘዘኛ ሰው እኮ አለ በምድር። እሱ በተነኮሰው ስንት ሰው የሚያጠፋ ማለት ነው። እንደዚህ ነው የሆነባቸው። እግዚአብሔር የታምራት አምላክ ነው ስንል ከልጆቹ አንጻር የሚያደርገውን miracle ብቻ አይደለም መጠበቅ ያለብን። እኛ አርግ ስላልነው ስላላርግም ስላላልነው አይደለም። መምታት ያለበትን ይመታል፣ ማንሳት ያለበትን ያነሳል፣ መቀየር ያለበትን system ይቀይራል። እግዚአብሔር ከዘላለም ሐሳቡ ጋር ሊሄድ የማይችልን ነገር በሉዓላዊነቱ ዶግ አመድ ማድረግ ይችላል። እግዚአብሔርን የሚያውቅ ሰው ይሄን ያውቃል፣ ይሄን ያውቃል። የመጣ ሁሉ አያርበደብደው። የመጣ ሁሉ ልቡን ከፍሎት በቃ confusion ውስጥ አይከተውም። በደንብ በንቃት ይከታተላል የሚሆኑ ነገሮችን ሁሉ ማለት። በቃ የሚቀጥለው ዓመት አለቀልህ የሚል ድምፅ ሲሰማ no no no፣ የሚቀጥለው ዓመት በእኔ እጅ አይደለም፣ በ system ኡም እጅ አይደለም፣ በአምላኬ እጅ ነው። እግዚአብሔር normally አይደለም እኔን የሚያኖረኝ፣ በተአምራት ነው የሚያኖረኝ። ስለዚህ ተአምራቱን እጠባበቃለሁ ብሎ ነገን በተስፋ ለመጠበቅ ይንደረደራል ማለት ነው። አለበለዚያ እንደ ዓለማዊ ሰው ነው የሚሆነው ማለት ነው። ዓለማዊ ሰው ምንለው ለምንድን ነው? ጌታን አያውቅም አይደለም ምንለው? ታዲያ እኛ ጌታን ካወቅን ታዲያ በምንድን ነው የሚታወቀው? Miracle በህይወታችን ስለምንለማመድ። ስለዚህ ሶስተኛው ምልክት ይሄ ነው። በምስጋና የተፈራህ ድንቅንም የምታደርግ ስለሚል የጌታን ድንቅ መጠባበቅ የመንፈሳዊ ሰው ምልክት ነው። አራተኛውን ልናገርና ወደ ጸሎት ነው የምንሄደው። በሚያልፍ መንግስት ለማያልፍ መንግስት ይሰራል። ጌታን የሚያውቅ ሰው የሚያልፍ መንግስት ነው። የዚህ ዓለም መንግስት ያልፋል ያልፋል። ነገስታት ይቀያየራሉ። ነገስታትን ታስነሳለህ ደግሞ ታፈልሳለህ ብሏል ዳንኤል። ይሄ እግዚአብሔር ባህሪ ነው። ስለዚህ የሚያልፍ መንግስት ውስጥ ነው የምንኖረው። ሰባ ከሆነ የምንኖረው በሚያልፍ መንግስት ውስጥ ነው የምንኖረው። ነገስታት ይቀያየራሉ፣ መሪዎች ይቀያየራሉ፣ ርዕዮተ ዓለም ይቀያየራል፣ ብዙ system ይቀያየራል። ይሄ ዓለም የሚገዛበትና የሚተዳደርበት የራሱ system አለ እና ወጥ አይደለም፣ ይሞከራል። በቃ leadership ራሱ እስቲ እንደዚህ እንሞክረው፣ እስቲ እንደዚህ እንሞክረው ነው የሚባለው። በተቋማት ብትሉ፣ በአገር ደረጃ ብትሉ፣ በአህጉር ደረጃ ብትሉ፣ በዓለም ደረጃ ብትሉ በቃ አለ፣ ይቀያየራል፣ ይሞከራል። ይሄኛው በደንብ እንትን አልሆነልንም፣ እስቲ ይቀየር። በእንደዚህ እንዲህ በሚቀያየር ዓለምና system ውስጥ ለማያልፍ መንግስት ሲሰሩ ታያቸዋላችሁ እግዚአብሔርን የሚያውቁ ሰዎች። ይሄ ያሉበት መንግስት ወይም የሚተዳደሩበት ምድርና አገር system ከማያልፈው መንግስት ጋር twinned ሆኖ አብሮ ከሄደ okay ይሰራሉ ተስማምተው። ተቃራኒ ሲሆን ግን no እያሉ ማለት ነው። No, no, priority ያለኝ እኔ ይላሉ። እንደዚህ አድርግ ሲል no, no, no፣ ያችኛዋ መንግስት አትፈቅድም። ምንድን ነው ያችኛዋ መንግስት? ዘላቂዋ የዘላለሟ የእግዚአብሔር የሆነችው መንግስት መኖሪያዋ አኗኗሯ እንደዚህ ስላልሆነ I'm sorry እዚህ ጋር no ይላሉ። አሁን እኮ እሳት የሚከተቱት አንበሳ ጉድጓድ የሚከተቱት እኮ በሚያልፍ መንግስት ለማያልፍ መንግስት ስለሚሰሩ ነው። እነዚህ ሰዎች አላቸው የሚገዟቸው ሰዎች አያውቁትም ያንን መንግስት። አሁን ናቡከደነጾር ዓለሙን ነው የገዛው በዛን ሰዓት። ይሄ ከኢየሩሳሌም የተማረኩትም 127 ሀገር ነው እየመራ ያለው። እሱ የማያስተዳድረው አንድም ምድር የለም። በጣም እኮ ሂውጅ ነው እኮ ይሄ መንግስቱ በጣም ሰፊ ነው። እና ሁሉ ነገር በቃ በእሱ ስር ስለሆነ ሌላ ምንም እንዳለ አያውቅም እሱ። የሰማይ አምላክ ደግሞ ሁሉን govern እንደሚያደርግ አያውቅም ነበር።
እነ ዳንኤል ግን ያውቃል። ምንም እንኳን የ3 ዓመት training ወስደን ተመርቀን position ሰጥተህን አንተ የእንትን አውራጃ አስተዳዳሪ፣ አንተ የእንትን ክፍል ኃላፊ፣ አንተ የግምጃ ቤት እንትን ምናምን አድርገህ ብትሾመን ብታስቀምጠንም አንተ ምናልባት የማታውቀው እኛ ግን በደንብ የምናውቀው የእግዚአብሔር መንግስት የሚባላል። ለአንተ መንግስት ስንሰራ ለዛኛው መንግስት እስከ ተስማማና አብሮ እስከሄደ ድረስ ብቻ ነው። Sometimes no የምንልህ ሌላ መንግስት ስለምናውቅ ነው። ክብር ለእግዚአብሔር ይሁን። እግዚአብሔርን የሚያውቅ ሰው በሚያልፍ መንግስት ለማያልፍ መንግስት ሲሰራ ታዩታል። ዳንኤል 70 ዓመት ነው ያገለገለው። እድሜ ልኩን ማለት እኮ 20 ዓመቱ አካባቢ ይሆን ሲማረክ አራት ነገስታት ሲፈራረቁ አራቱንም አማካሪ ሆኖ አገልግሏል። Faithfully ማለት ነው። በቃ እነሱ መርተው ያልፋሉ፣ እሱ ግን ይቀጥላል። ከናቡከደነጾር ጋር ሰራ የተወሰነ ዓመት፣ አለፈ ናቡከደነጾር። መጣ ብልጣሶር፣ ከብልጣሶር ጋር የተወሰነ ዓመት ሰራ፣ አለፈ እሱ። መጣ ዳሪዮስ፣ ከእሱ ጋር የተወሰነ ዓመት አገለገለ፣ አለፈ። ከዛ ደግሞ ቂሮስ መጣ፣ ከእሱ ጋር ደግሞ የተወሰነ ዓመት። ስትቆጥሩት የተባለው 70 ዓመት ተፈጸመ በባቢሎን። እነ ዳንኤል ሲማረኩ ጎረምሶች ናቸው። ልጅ ዳንኤል ምናምን ወጣቱ ዳንኤል ነው የሚባለው። ንጉሱ ቂሮስ በተነሳበት ሰዓት የተማረከው ሕዝብ 70 ዓመት ሲሞላው 90 ሆኖታል ዳንኤል፣ አባባ ዳንኤል። ከአራት መንግስታት ጋር ሰርቷል። የሚያልፉ መንግስታት ናቸው፣ ግን ለማያልፍ መንግስት ነበር የሚሰራው። የግል ስራ እንስራ፣ የራሳችን company ይኑረን፣ ተቀጥረን እንስራ፣ ለመንግስት እንስራ፣ ምንም እንስራ፣ የምንኖረው በዚህ ዓለም ውስጥ ነው። በዚህ ዓለም ውስጥ ስንኖር ultimate ግባችን ግን በቃ በዚህ ዓለም ያለ ነገር achieve ማድረግ አይደለም፣ ከዛ ያልፋል። የእግዚአብሔር መንግስት የምትባላለች። ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ ገና ሲመጣ ካፉ የወጣው የመጀመሪያው መልእክት ምንድን ነው? የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ። መንግስት ነው ይዞ የመጣው። እንደ የሮማ መንግስት እኮ እያስተዳደረ የዚህ ምድር መንግስት ነው። አንዳንዴ በጣም ግራ ሲገባ መንግስቴ ከዚህ አይደለችም ብሎ የገላገላቸው ነበር ኢየሱስ። አንተ ግን ምናምን እንደዚህ ለቄሳር እንትን ማትገዛ ለ system ኡ ለእንትኑ ምናምን ምናምን ሲል ኧረ እኔ መንግስቴ ከዚህ አይደለችም ኩም የሚያደርግ ማለት እኮ ነው። በቃ መንግስቴ ከዚህ አይደለችም። በክርስትና ሕይወት በጣም በርትቶ ለመኖር መድኃኒቱ ምንድን ነው በሉኝ? መንግስታችን ከዚህ አይደለም። ላለንበት መንግስት ታዛዥ ሆነን ታማኝ ሆነን እናገለግላለን፣ እንሰራለን። Ultimate target ኣችን ግን የማያልፈው መንግስት ነው። ይሄ ነው ታዲያ ልዩነቱ ምንድን ነው? ከማያምን ሰው ልዩነቱ እኮ ይሄ ነው። የእግዚአብሔር መንግስት የምትባል አለች የምንጠባበቃት በናፍቆትና በተስፋ። ክብር ለእግዚአብሔር ይሁን። ዓይን ያላየው ጆሮ ያልሰማው እግዚአብሔር ግን ለሚወዱት ያዘጋጀው አደለ የተባለው አለ። ጌታ ኢየሱስ ክርስቶስ ልባችሁ አይታወክ አለ። ልብ የሚያውክ ነገር ሊነግራቸው ነው። ምንድን ነው? ሊሄድ ነው፣ ሊሄድ ነው እኮ ልብ ያውካል። ትቷቸው ነው ከአውላላ ሜዳ ላይ የሚሄደው። ምን መግቢያ አላቸው? ተብለው ተብለው ዘመድም ምንም መክሮ መክሮ ተዉት ይቅርባቸው አትከተሉ ሲባሉ ነው የተከተሉት። 3 ዓመት ከምናምን አውላላ ሜዳ ላይ ጥሏቸው ሊሄድ ነው አለ። እንዲህ ቀድመህ ለምንድን ነው ልባቸው አይታወክ የምትለን? ልብ የሚያውክ ነገር ልትነግረን ምን ማለት ነው? የሚሄደው እኮ እኔና እናንተ ልንለያይ ልንቆራረጥ አይደለም። ለእናንተ ስፍራ ላዘጋጅላችሁ ነው የሚሄደው። ክብር ለእግዚአብሔር ይሁን። በአባቴ ዘንድ ብዙ መኖሪያ አለ። እሱ ነው የእግዚአብሔር መንግስት ማለት። ስለዚህ በሚያልፍ መንግስት ውስጥ ለማያልፍ መንግስት የሚሰሩ እግዚአብሔርን የሚያውቁ ሰዎች ብቻ ናቸው። እግዚአብሔርን የማያውቀውስ በቃ ህይወት ይሄ መንግስት ብቻ ይመስለዋል። በቃ በምድር ላይ ያለ መንግስት ምናምን በቃ ያለ system አሰራር፣ ይሄ መስሪያ ቤት ምናምን በቃ ነግዶ መግባት ምናምን በቃ ህይወት ይሄው ብቻ ይመስላል። ህይወት ይሄው ብቻ አይደለም። በዚህ ባለንበት ምድር፣ ባለንበት ዓለም፣ ላለንበት መንግስት በታማኝነት እግዚአብሔርን በመፍራት ለህዝባችን ይጠቅማል ብለን ከምንለው ሳንሰስት ሳናዳላ እንሰራለን። ክብር ለእግዚአብሔር ይሁን። ግን ከዛ ያለፈ መንግስት ግን አለ። መንግስታት ይነሳሉ፣ ደግሞ ይፈልሳሉ፣ ይመጣሉ፣ ደግሞ ይሄዳሉ። የማትወሰድ የማትናወጥ አንድ የዘላለም መንግስት ግን አለች። ክብር ለእግዚአብሔር ይሁን። ላሳያችሁ የተወሰኑ ክፍሎችን። ለምሳሌ ምዕራፍ 2 ቁጥር 11 ላይ ዳንኤል ምን አይነት access እንደነበረው ተመልከቱ። ማንም የሌለው እሱ ብቻ ያለው ማለት ነው። እነዚህ ከለዳውያን ተጠየቁ። ንጉሱ ህልም አይቷል ተባሉ። እሺ ህልሙንም ፍቺውንም አምጡ ብሏል። ከባድ ነገር ጠየቀ። እንዴት አድርገን እንዴት አድርገን ሲሉ እነሱ የተናገሩትን ቃል ላንብብላችሁ። ይሄን የሚችለው ማን እንደሆነ ብለው ሲናገሩ ምዕራፍ 2 ቁጥር 10 እና 11፣ ከለዳውያኑም በንጉሱ ፊት መልሰው የንጉሱን ነገር ያሳይ ዘንድ የሚችል ሰው በምድር ላይ የለም። ደመደሙ። በቃ የለም አሉ። በቃ በፍጹም እንደዚህ አይነት ሰው አታገኝም፣ አትልፋ። ከነገስታትም ታላቅና ኃይለኛ የሆነ እንደዚህ ያለ ነገር የህልም ተርጓሚና አስማተኛን ከለዳውያን አልጠየቀም። በመጠየቅም የመጀመሪያ ሰው ነህ፣ ደግሞም አታገኝም፣ አትልፋ አሉትና ቁጥር 11 ላይ ግን ምን አሉ? ንጉሱም የሚጠይቀው ነገር የቸገረ ነው። መኖሪያቸው ከሰው ጋር ካልሆነ ከአማልክት በቀር በንጉሱ ፊት የሚያሳየው ማንም የለም አሉ። የሰማይ access ያለው ብቻ ነው ያንተን ጥያቄ የሚመልሰው አሉ። ዳንኤል የሰማይ access አለው። ሲታይ አሁን ዳንኤል እንደ ማንኛውም የ3 ዓመት training ወስዶ graduate ያደረገ ወጣት professional ነው። አሁን በዛ ዘመን በመስሪያ ቤት ውስጥ እና አሁን ሰው ሲያየው ምናምን ምን አንድ batch ነበረን አብረን ነው graduate ያደረግነው፣ ምን ዳኒን አላውቀውም እንዴ፣ ኋላ የሚቀመጠው አይደል እንዴ ምናምን ሊሉት ይችሉ። ኋላ ቢቀመጥም የሰማይ access አለው እሱ። Ordinary ሰው አይደለም። አያችሁ፣ ለመንግስት ይሰራል፣ ግን ለሌላ መንግስት ይሰራል፣ ለሰማይ መንግስት ይሰራል። እራሳቸው እኮ ተናገሩ ከለንን የሰማይ access ያለው መኖሪያው ከአማልክት ጋር የሆነ። አሁን እኛ ሰውነን በምድር ነው የምንኖረው። አማልክት ደግሞ አሉ እናውቃለን። በእነሱ terminology በእነሱ ቋንቋ እያወሩ ስለሆነ ነው። እና አማልክት ደግሞ የሚባሉ እዛ ሰፈር access ካለው እዛ ሰፈር ከኖረ ምን አብሮ መተኛት አያስፈልገውም ከሰውየው ጋር ህልሙን ለማወቅ ብልጭ ነው የሚልለት አለ። ብልጭ አለለታ። የሚያልፍ መንግስት ነው serve እያደረገ ያለው። ንጉሱ ተጨንቋል። ህልሙን ካላመጡለት ሰው ሊፈጅ ነው። ሰውማ አትፈጅም አለው። መጣ ሰው አትፈጅም፣ አገለግልሃለሁ፣ አሰልጥነኸኛል፣ 3 ዓመት ተመርቄያለሁ፣ faithfully አገለግልሃለሁ። አቁም ሰው መግደልህን አለ። እንዴት ነው የማቆመው? እኔ ተጨንቄ እንዴት አድርጌ ነው ምድሩን የማስተዳድረው? ምንድን ነው የምታወራው? ቆይ ተረጋጋ ንጉስ፣ እኔ እነግርሃለሁ። ቁጭ በል አለ። ቁጭ ያየኸው ህልም እንደዚህ እንደዚህ አይደል? አዎ። እንደዚህ አይደለ? አዎ። እንደዚህ አይደለ? አዎ። በቃ ይሄ ነው ትርጉሙ ደግሞ እንደዚህ ነው ብሎ ነገር። ከየት አመጣው ይሄንን? እንዴት እንደዚህ ሊያገለግል ቻለ ይሄ ሰው? የሰማይ access ስላለው። ለሚያልፍ መንግስት ይሰራል፣ ግን በማያልፍ መንግስት መገለጥ ነበር የሚኖረው ይሄ ሰው። ክብር ለእግዚአብሔር ይሁን። ይቻላል እንደዚህ አይነት አገልግሎት ማገልገል። ምዕራፍ 2 ቁጥር 20 እና 21። ምዕራፍ 2 ቁጥር 20 እና 21 የሰማይን አምላክ አመሰገነ። ዳንኤልም ተናገረ እንዲህም አለ፣ ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ጊዜያትንና ዘመናትን ይለውጣል፣ ነገስታትን ያፈልሳል፣ ነገስታትንም ያስነሳል። ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል። የጠለቀውንና የተሰወረውን ይገልጣል፣ በጨለማ ያለውን ያውቃል፣ ብርሃንም ከእርሱ ጋር ነው። ጥበብና ኃይልን የሰጠኸኝ እኛም የለመንህን ነገር ሁሉ ያስታወቅከኝ አንተ የአባቶች አምላክ ሆይ። አያችሁ፣ የሚሰራው ለመንግስት ነው። ታማኝ ነው። በዛን ዘመን የነበረውን ህዝብ fair በሆነ መንገድ ምንም ሌላ ረብ ሳይመኝ ጉቦ ምናምን እንትን corruption ውስጥ ሳይገባ faithful ሆኖ ያገለግላል። መገለጡ ግን ከሰማይ ነበር። የኔ አምላክ አለ። አሁን በዚህ ክፍል በዚህ ጸሎት ውስጥ የኔ አምላክ ጥበብን፣ ኃይልን፣ እውቀትን እጭቅ አድርጎ ይዘው አላካፍልም ብሎ የተቀመጠ አይደለም፣ ያካፍላል። ለማን? ለእንደኔ አይነት ለባሪያዎቹ። ስለዚህ በሰማይ መገለጥ የምድርን ኑሮ ይኖረው ነበር። ይሄ ሰው እግዚአብሔርን የሚያውቅ ሰው ይሄ ነው ምልክቱ። Selfish የሚቋምጥና የሚጓጓ አይሆንም። በተቀመጠበት position ለ service ነው እዛ ጋር የተቀመጠው። በቃ አሁን ዮሴፍ በጣም ይገርመኛል። በዛ ሁሉ ውጣ ውረድ ውስጥ አልፎ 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 መጨረሻ ቤተ መንግስት ነው የገባው። ቤተ መንግስት ሲገባ እንደተመኘኋት አገኘኋት። No, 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 no፣ በፍጹም ወንበር ላይ አይቀመጥም ነበረ። ከተሾመ ቀን ጀምሮ ስንዴ ተራ ነው የሚውለው ይላል። ለምን? Service ነው የሚሰጠው እሱ። Service ነው የሚሰጠው እሱ። ዳንኤል serve ያደርጋል፣ ንጉሱን serve ያደርጋል፣ community ውን serve ያደርጋል። ግን በሰማይ መገለጥ ነበር። ይሄ excel የሚያደርጉት ቅዱሳኖች፣ ጌታን የሚያውቁ ሰዎች በተቀመጡበት ቦታ ሁሉ excel የሚያደርጉት የሰማይ access ስላላቸው። የተሰወረ የእውቀትና የጥበብ መዝገብ በክርስቶስ ውስጥ ነው ያለው። እሱ ክርስቶስ ነው ውስጣችን ያለው። ስለዚህ ዓለማዊ ሰው የሌለው wisdom ና እውቀት፣ ማስተዋል፣ ጥበብ ከታየባችሁ የሰማይ access ስላገኘ። አንዳንድ መስሪያ ቤት አሁን የሆነ information ለማግኘት access ያላቸው ጥቂት ሰዎች ናቸው። ባንክ ምናምን ብትሄዱ አሁን ይቅርታ ማኔጀሩ ነው access ያለው፣ password እሱ ጋር ነው ያለው ምናምን፣ ማንም ከፍቶ ገብቶ መረጃ ዘርግፍ አድርጎ አይሰጣችሁም። Access ያለው ብቻ። ልክ እንደዚህ ማለት ነው። በነ ዳንኤል ዘመን ይሆን የሚያልፍ መንግስት ነው ያውቁታል። ግን ለማያልፍ መንግስት ይሰሩ ነበር። ምዕራፍ 6 ቁጥር 3 እና 4 ላንብብና ወደ ጸሎት እንሄዳለን። ምዕራፍ 6 ቁጥር 3 እና 4።
በዳሪዮስ ዘመን የሆነው ነው ይሄ። ዳንኤልም መልካም መንፈስ ስላለው፣ ከየት አመጣ ይሄ መልካም መንፈስ? ከዛኛው መንግስት ተናግሯል ዳንኤል። አንተ በሰማይ ያለህ እግዚአብሔር በጣም የሚገርም እውቀት፣ በጣም የሚገርም ጥበብ፣ በጣም የሚገርም ኃይል ያለህ ነህ። Share ታረጋለህ ለሰው አለ። ለምሳሌ ለእኔ share አድርገኸኛል። የሰማይ መገለጥ የምትሰጥ፣ እውቀት የምትሰጥ፣ ሚስጥርን የምትገልጥ አንተ ነህ እና ስላካፈልከኝ ነው እኔ አሁን የምኖረውን ኑሮ በምድር ላይ የምኖረው። ያለዙ አይቻልም። ዳንኤልም መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ። ንጉሱም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ። አሁን ካለው position ሊጨምርለት አሰበ። ለምን? አየ ማንም ጋር የሌለ quality ዳንኤል ላይ ይታያል። ስለዚህ መንግስቱ እንድትጸናለት ይሄን ታማኝ ሰው promote ማድረግ አለበት። ልክ ይሄን ሲያስብ እሱ level ላይ ያሉ ጓደኞቹ ደግሞ ምን አይነት ሸር እንደሸረቡ ተመልከቱ። የዚያን ጊዜም አለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር። ነገር ግን የታመነ ነበርና ስህተት በደልም አልተገኘበትምና በእርሱ ላይ ሰበብና በደል ያገኙበት ዘንድ አልቻሉም። ለምን? Determined ነው ዳንኤል። እቺ የምታልፍ መንግስት ናት ይላል። ተፍ ተፍ አድርጌ ከዛ ምናምን ምናምን፣ የምን ተፍ ተፍ? የለም የለም። ለምን? የምታልፍ መንግስት ነው። Legacy የሚባል ነገር አለ አለ ዳንኤል። ትቼ የሚሄደው። የሚገርማችሁ እነሱ ተማርከው 70 ዓመት በባቢሎን እንደሚቆዩ እግዚአብሔር ከኢየሩሳሌም በነቢዩ ኤርሚያስ ደብዳቤ ልኮላቸው ነበር። በተማረኩ በጣም በዓመት ወይ 2 ዓመት ሳይሆናቸው፣ ነቢዩ ኤርሚያስ አልተማረከም ታውቃላችሁ። እሱ ኢየሩሳሌም ነው ያለው። እነ ዳንኤል ምናምን ተማርከዋል። እግዚአብሔር እዛ ኢየሩሳሌም ያለውን ኤርሚያስን ደብዳቤ ጻፍላቸው፣ ደብዳቤ ጻፍላቸው ለተማረኩ ሰዎች። ልጻፍ? አዎ። ኤርሚያስ 29 በጣም የምናውቀው ቃል፣ እንደዚህ ብለህ ጻፍላቸዋል። እዛ ከተማረኩት መካከል ያሉ የሰፈር ነቢያት አሉ። እኔ ሁሌ እነሱን የሰፈር ነቢያት ነው የምላቸው። እስካሁን ድረስ የሰፈር ነቢያት ያስቸግራሉ። የሚገርማቸው እኔ ይገርም መጽሐፍ ቅዱስ genuine ነቢያት እንዳሉት የሰፈር ነቢያት ደግሞ አሉ። ብድግ ቢሆን ብቅ ብቅ የሚሉ አሉ። በቃ የሚያምታቱ ማለት ነው። አሁን እነዛ ከተማረኩት መካከል ያሉት ምን ይላሉ? እዛ የነበረውን ህዝብ ብንቆይ ብንቆይ አንድ ዓመት፣ በጣም maximum 2 ዓመት ይላሉ። ስለዚህ ሁሉ ህዝቡ በ2 ዓመት ተስፋ ነው እዛ ባቢሎን የተቀመጠው። 2 ዓመት፣ አሁን እንደው ዓመት ከ6 ወር ሆኖናል። በቃ የቀረን 6 ወር ነው፣ መመለስ ነው ይላሉ። የህዝቡ ባለቤት እግዚአብሔር ግን ኤርሚያስን ከኢየሩሳሌም ደብዳቤ ጻፋል። ኤርሚያስ 29 ላይ ምን ብሎ ይጽፋል? በዛ በተማረካችሁበት ምድር እርሻ እረሱ። እንዴ 2 ዓመት እኮ ነው። ማን ነው 2 ዓመት ያለው? 70 ነው አለ። 70 የሰፈር ነቢያት ናቸው። እኔ ነኝ የማውቀው አለ። 70 ነው የምትቆዩ። ስለዚህ 70 ከቆያችሁ እረሱ፣ አግቡ አለ እግዚአብሔር። ልጆች ውለዱ፣ ለዛች ምድር ደግሞ ጸልዩላት አለ። ከዛስ 70 ዓመት ሲፈጸም እጎበኛችኋለሁ የሚል ደብዳቤ ኤርሚያስ ላከላቸው። ህዝቡ ተሰብስቦ ከኢየሩሳሌም ደብዳቤ መጥቷል፣ ደብዳቤ መጥቷል፣ ደብዳቤ መጥቷል። ሲነበብ 70 ዓመት ሲል ይኸውላችሁ፣ ይኸውላችሁ፣ ይኸውላችሁ እነዛ የሰፈር ነቢያት ይኸውላችሁ 70 ነው ግን የቆዩት። ዳንኤልም 70 ዓመቷ ስትሞላ አስተዋለ ይላል። ዳንኤል 9፣ ዳንኤል 10፣ እሱን ስለማናየው ነው እንጂ ቁጥር 1ና ቁጥር 1 ላይ ሁለቱ ምዕራፍ ላይ ብትመለከቱ ዳንኤልም ተንበርክኮ እየጸለየ በጌታ ፊት ሲቆጥር 70 ዓመታቸው ነው። እሱ ራሱ እንዴ ቆይ ቆይ እዚህ ሀገር ከመጣሁ ስንት ዓመት ሆነኝ? 20 ዓመቴ ነበር አይደል? አዎ። አሁን 90 ነኝ። አዎ 70። ኧረ ኤርሚያስ ባለፈው የጻፈው ደብዳቤ ምን የሚል 70 ትቆያለህ? 70 እኮ ማለት ምን እንደሆነ ታውቃላችሁ? እናንተ እዛው በቃ 70 የሰው ዕድሜ ቢበዛ 70 ከዛ 80 አይደለ? ለሌላ generation እኮ ነው እግዚአብሔር የተናገረው። ምን አይነት serious አምላክ እንደሆነ ተመልከቱ። እግዚአብሔር 2 ዓመት ነው። የምን 2 ዓመት? በሚያልፍ መንግስት ለማያልፍ መንግስት ስራ። ከዛ በኋላ የሚገርም legacy ትተህ እለፍ ነው። ለሚቀጥለው ትውልድ ነው እኔ የምመልሰው አለ እግዚአብሔር። ዳኒ ይህንን ስላወቀ ቀጥ ብሎ በሚያልፍ መንግስት ለማያልፍ መንግስት ሰራና 70ዋ ስትፈጸም ግን እንዲህ ብሎ ለመነው እግዚአብሔር። እንግዲህ አንተ በቃልህ የታመንክ ነህ። ኤርሚያስ በጻፈው ደብዳቤ 70 ነው የምትቆዩት ብለሃል። Exactly እኔ ስቆጥር አሁን 70 ሆኖናል፣ አትመልሰንም አለ። ልክ ሰዓቱ ስለደረሰ ዳንኤል ጸሎቱን ሲጨርስ ቂሮስ ደግሞ በዛን ጊዜ ምድሩን የሚያስተዳድረው ቂሮስ ደግሞ መንፈሱን እግዚአብሔር አነቃው። ይሄ ነው እኮ የቂሮስን መንፈስ የሚለው እኮ እሱ ነው። ቀኝ እጁን ለያዝኩት ለቂሮስ እግዚአብሔር የአሕዛብን መንግስት እንኳን መምራት ይችላል። ስለዚህ መንፈሱን አነሳሳና ብድግ አለና አገር ቤት መሄድ የሚፈልግ አለ አለ። አሪፍ ስለሆነ እንዳይመስላችሁ ሰዓቱ ስለደረሰ ነው። አዎ አሉ ተነሱና፣ በ excitement ግን እኮ 70ዋ ስለተፈጸመች ፈቅጃለሁ አለ። ከዛስ repatriation ተመለሶ በአንድ ዙር አይደለም በአራት ዙር የሆነ group ይሄዳል፣ የሆነ group ይሄዳል። እንደዚህ ነው የተመለሱት ከ70ው ዓመት በኋላ። ዳንኤል እና ጓደኞቹ በሚያልፍ መንግስት ውስጥ ለማያልፍ መንግስት ይሰሩ ነበር። ያልፋል። ይህ አሁን ያለንበት ውጣ ውረድ ያልፋል። ርዕዮተ ዓለም ይቀያየራል። መሪዎች ይቀያየራል። ለዘላለም የሚዘልቅ እግዚአብሔር ብቻ። ስለዚህ ትልቁን እግዚአብሔርን እያየን በዚህ ምድር ፈጥሮናልና እግዚአብሔር ለምድራችን ልክ ጸልዩ እንደተባለው ለምድራችን እንጸልያለን። ለምድራችን ከኛ የሚገባውን ማድረግ ያለብንን እናደርጋለን። ግን የማያልፍ መንግስት እያሰብን። ክብር ለጌታ ይሁን። ጌታን የሚያውቅ ሰው ያስታውቃል። ውስብስብ አይደለም በፍጹም። በእነዚህ ስድስት ምዕራፎች ውስጥ በእውነት ጌታን የሚያውቅ ሰው no የሚለው ነገር አለው። ቋሚ የጸሎት ህይወት አለው። የጌታን ተአምራት በህይወቱ ሲለማመድ ታያላችሁ። በሚያልፍ መንግስት ለማያልፍ መንግስት ይሰራል። እንጸልይ። ሃሌሉያ። እንደዚህ እንጸልያለን። ጌታ ሆይ እጠብቅሃለሁ። በህይወቴ miracle እንድታደርግ እጠብቃለሁ። ብትፈልግ ዛሬ ማታ ቅድም እንደዘመርነው አንድ ሌሊት ይበቃሃል ነው የዘመርነው መዝሙር። ማን ይከለክልሃል አንተ? ዛሬ ምሽት በተዛተብኝ ዛቻ ላይ፣ በአስፈራሩኝ ላይ፣ በሰማሁት ድምፅ ላይ፣ ዝም ብዬ በምርበደበድበት ጉዳይ ላይ፣ ውስጤ ዝም ብሎ በሚርመሰመሰው በምረበሽበት ጉዳይ ላይ እኔ እጠብቃለሁ ያንተን ተአምር እያለን በእምነት እስቲ በጌታ ፊት እንጸልይ።